Live drama Ethiopica Link.
ይቅርታ፣ አንድ ነገር ላስቸግርሽ።
የምችለው ነገር ከሆነ ችግር የለውም።
የምችው ነገር ነው።
ከሆነ እሺ፣ አስቸግረኝ።
አንዲት ሴት ጓደኛዬን በቤታቸው ስልክ ለማናገር ፈልጌ ነበር።
እና?
እናማ እናቷ ካነሱት ስለሚቆጡ አንቺ ደውለሽ እንድታገናኝ ነበረ።
እንዴ፣ ይሄ ነገር ዘንድሮም አለ እንዴ?
አለ፣ እኛ ሰፈር አለ።
እሺ ደውል። ስሟ ግን ማን ነው? ጓደኛዬ አላልክም እንዴ? እንዴት ስሟ ጠፋክ?
ሳራ።
አይገርምም? የኔም ስም እኮ ሳራ ነው። ለማንኛውም ደውልና ስጠኝ።
ይኸው።
ሄሎ።
ሄሎ፣ ማን ልበል?
እባክዎትን ሳራ ትኖራለች?
ኦ ታዲያ ሳራ ከስንት ዓመት በኋላ ዛሬ ደፍሮ አናገረሽ?
እንዴ ምንድነው ነገሩ? ስሜን እንዴት ልታውቀው ቻልክ? የምታወራው ነገር ደግሞ ምንድን ነው?
ሳራ ታሪኩ ረዥም ነው፣ ግን ላሳጥርልሽ። ይሄ አጠገብሽ የቆመው ጓደኛዬ በጣም ይወድሻል። እርግጠኛ ነኝ አንቺም በአይን ታውቂዋለሽ። ምክንያቱም ላለፉት 3 ዓመታት አንቺን ለማየት አሁን ካላችሁበት ካፌ አይጠፋም።
አዎ በአይን በደንብ አውቀዋለሁ።
የሚያሳዝነው ግን አሁን ያደረገውን ለማድረግ ማለቴ አንቺን ለመተዋወቅ ድፍረት አጥቶ ይኸው ስንት ዓመት በፍቅርሽ ተቃጥሎ ጊዜውንም አቃጥሎ እኔንም ሲያቃጥለኝ ነው የኖረው።
እሱስ እሺ፣ አንተ ደግሞ ምን አቃጠለ?
አንቺን ባየ ቁጥር እኔ ጋር እየመጣ ነው ስሜቱን የሚያራግፈው። ዛሬ ሳሪን ብታያት የለበሰችው ልብስ፣ ሽቶዋ፣ የምታነበው መጽሐፍ፣ በተለይ መጽሐፍ እያነበበች ፈገግ ስትል ፈገግታዋ ልብ ይሰነጥቃል። ብዙ ጊዜ ነጣ ያለ ማኪያቶ ነው የምታዘው። አጠጣጧማ ፓ ሰው ሁሉም ነገር ያምርበታል፣ ሁሉም ነገር እኮ ነው የሚያምርባት እያለ ላለፉት 3 ዓመታት የቅዠቱን ማራገፊያ ወደብ አድርጎኛል።
በጣም ያስቃል።
ምን ያስቃል? ያሳፍራል እንጂ። ለማንኛውም ላለፉት 3 ዓመታት ለተሰቃየሁበት ካሳ ፈልጋለሁ።
ምን አይነት ካሳ እባክህ?
ጓደኛዬን በደንብ ጊዜ ሰጥተሽ አውሪው፣ ስሜቱን ተረጂው።
እሺ አወራዋለሁ።
አመሰግናለሁ።
አረ ለማውራት ምን ችግር አለው? ትፈልገዋለህ ላገናኝህ?
ምን ሊያደርግልኝ? በቃ አሁንማ ህልሙ ተሳክቷል። ከአንቺ ጋር ያውራበት እንጂ። በቅርቡ አንድ ላይ እንደማገኛችሁ ተስፋ አደርጋለሁ። ቻው።
እሺ ቻው። አንተ ሰው ጓደኛ ያለ ነገር እውነት ነው?
እውነት ነው። 100% እውነት ነው።
እና እኔን ለማናገር ለምን 3 ዓመት ወሰደብህ?
ፈርቼሽ ነዋ።
ይሄን ያህል ምን ነው የሚያስፈራው?
ውበትሽ።
በጣም ያሳዝናል።
ምኑ?
መፍራት ነው። ግን ታዲያ ዛሬ እንዴት ደፈርክ?
በኢትዮፒካ ሊንክ የፍቅር ክትባት ወስጄ ነው አሁን ሰሞኑን።
ውይ የእነሱን ወሬ እየሰማህ ነዋ ወደ ኋላ የቀረኸው። ለመሆኑ እንደዛ የምለብሰውን ልብስና የምጠጣውን የማካያቶ አይነት style ና የምቀባውን የሽቶ ጠረን ሳይቀር ስታሸት ከኔ ጋር ብዙ ጊዜ የሚቀመጠውን ወንድ እንዴት አልታየህም?
ወንድምሽን ነው? እሱንም ብዙ ጊዜ አይቼዋለሁ፣ ግን አንቺ ላይ ብቻ ነው የማተኩረው።
ወንድሜ መሆኑን የኢትዮፒካ ሊንክ ላይ ነው የሰማኸው?
ኧረ የትም አልሰማሁም፣ እንዲሁ አይቼ ነው የገባኝ።
ታዲያ እንዴት ወንድሟ ነው ብለህ ደመደምክ?
የራሴ ግምት ነው። በዛ ላይ ስሜ አብርሃም ነው። ያው የአብርሃምና የሳራ ጋብቻ ይሆንልናል የሚል ሀሳብ ነው የያዘኝ።
ሌላ ጊዜ አትገምት፣ ቀርበህ ጠይቅ። አይን አይኔን እያየ አመታት ባታስቆጥር ኖሮ እድል ነበረ። ወንድምሽ ነው ያልከው እጮኛዬ ነው። ጥር ልንጋባ።
አድማጮቻችን የአይን ፍቅር ድራማ ነበረ በቀጥታ ከኢትዮፒካ ሊንክ የሰማችሁት live ድራማችንን። እንደ አፍቃሪ ዮናስ ሀጎስ፣ እንደ ሳራ ጊፍት ደምሴና እንደ ጓደኛ የአፍቃሪ ጓደኛ ደግሞ ብርሃኔ ንጉሴ ነበርን። ያው እኔ ታውቆኛል፣ በራሴ ወጥቼበታለሁ ከውድድሩ በመንተፋተፍ ማለት ነው።
አንድ ቦታ ላይ አንቺም የሆነ ነገር ብለሃል። ምን ያስቃል የሚለው ላይም የሆነ የመንተፋተፍ ነገር አለ።
አዎ የመንተፋተፍ ነገር አሳይቻለሁ።
አይጠፋም እሱማ። እሺ
ሁላችንም ጋር የነበረው ከ script መውጣትም ነበረ።
ነበረው።
አይ ከሱማ እንወጣለን ያው አንዳንዴ።
አይ የጊፍት በተለይ የማኪያቶ ምናምን የሚለው ነገር ላይ የሆነ ነገር ብላ ነበር፣ ረሳሁት አሁን።
ለማንኛውም መጨረሻ ላይ አፍቃሪው
Faint ያደርጋል ተብሎ ሲጠበቅ
ራሱን ይስታል ተብሎ
ግን እሱ ላይ በደንብ ትሰራዋለህ ተብሎ ነበረ። ገጸ ባህሪ ውስጥ እንዳልገባህ የሚያሳየው ይሄው ነው። ራስ ነበር መውደቅ የነበረብህ።
እሺ።
ጎበዝ ተዋናይ ቢሆን በደንብ ገጸ ባህሪ ውስጥ ቢገባ ያው ራሱን ስቶ ይወድቃል።
የእውነት ሊሆን ይችላል። አዎ።
አንተ የያዝከውን የውሃ ላስቲክ ነው የጣልከው።
እንዲህ በጣም የማይገናኝ ሰውና የውሃ ላስቲክ።
ስለዚህ በዚህ ወድቀሃል። የምሽቱ ኮከብ ተዋናይት ጊፍት ደምሴ
በጣም አመሰግናለሁ።
ይላሉ ብዬ ነው ማስበው። አድማጮቻችን የሚሉት አድማጮችን በመወከል።
ነጠቀኝ። እሺ፣ እናመሰግናለን።
Live Drama Ethiopica.